ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ በጣም ቆንጆ ቆንጆ ሀሳቦች አሉን። ብዙ ጊዜ እንግዲህ ጓያ ተብሎ የሚታወቀው የምግብ ዝርያ፣ የጥራጥሬ ዝርያ በሀገራችን ብዙ ይታወቃል። ነገር ግን ብዙ research አልተደረገበትም። በጣም ብዙ እኔ አሁን ቅድም ዶክተር ስታወሪ ነበር ይሄን ጉዳይ፣ በጣም researched ያልሆነ ግን በሀገራችን ደረጃ ያሽመደምዳል ተብሎ ደግሞም ልክ እንደሆነ የክፍለ ሀገር ገጠር ላይ ያሉ እናት አባቶቻችን ይነግሩናል። ያ ከሆነ መጠናት አለበት ማለት ነው። ብዙ ጥናት የለበትም በዚህ ስፍራ ላይ ዶክተር?
አዎ ልክ ነው። እኔ እንደውም አንዳንድ መረጃዎችን ታክሲ ውስጥ ካገኘኋቸው ከሩቅ አካባቢ ከመጡ ሰዎች ጠይቄ ነው ያገኘሁት። እና አዎ ማለት ይሄ ነገር በእርግጥም ይሄን ያህል ተጽዕኖ እየፈጠረ ነው ወይ አካባቢው ላይ የሚለውን እነሱ ለተረት የሚጠቀሙታል፣ ለምሳሌ የሚጠቀሙታል።
ይገርማል በጣም።
ግን በአብዛኛው ደግሞ ያው እርግማን ያመጣው ነው ብለው፣ ምክንያቱም አንዳንድ ሰዎች ያንን እየተጠቀሙ ምንም ሳይሆኑ የቆዩ ሰዎች አሉ። አንዳንድ ሰዎች ደግሞ ከፍተኛ ጉዳት የደረሰባቸው ሰዎች አሉ። ከዛ ቢሆን ሁሉም ሰው ጉዳት ይደርስበት ነበር። ስለዚህ እርግማን ነው የሚልም ነገር ያነሳሉ እና ግን ሳይንሳዊ እይታው በሰፊው መጠናት አለበት ብዬ አስባለሁ።
ግን እንደው ዝም ስዳሰሹ ምንድን ነው የሚለው ጓያ?
ጓያ እንግዲህ በጣም insurance crop ይሉታል Western ኦች። Insurance crop ማለት በጣም ብዙ ነገሮችን የሚቋቋም ነው። አሁን ድርቅም ከፍተኛ ዝናብም ሁሉም ነገር ስለሚቋቋም በየትኛውም ጊዜ ላይ ጥቅም ላይ ለማዋል አመቺ ነው ማለት ነው። እና ደግሞ የካርቦሃይድሬት እና የፕሮቲን ይዘቱ በጣም ከፍ ያለ ነው። ስለዚህ የ fat content ኡ ወይም ደግሞ የቅባት content ኡ ዝቅ ያለ ስለሆነ ተመራጭ ነው ማለት ነው። ኢንዶኔዥያ ውስጥ እና ቻይና ውስጥ ደግሞ በተወሰነ መልኩ ይበቅላል። እና ቅድም እንደነገርኳችሁ የካርቦሃይድሬት እና የፕሮቲን ይዘቱ ከፍተኛ ስለሆነ ተመራጭ ነው። ግን መርዛማነቱን ስናይ በጣም በተደጋጋሚና በከፍተኛ መጠን መመገብ፣ አንድ ሶስተኛ የምግባችንን ክፍል እሱን ማድረግ ለዚህ ጉዳት ያጋልጠናል ማለት ነው።
ይገርማል።
አዎ፣ ግን አጠቃቀማችን ደግሞ ይሄ ጉዳት እንዳይመጣ ማድረግ
ማመጣጠን፣
አንድ ማመጣጠን፣ ሁለት ደግሞ ሌላ አዘገጃጀቶችን እነግራቸዋለሁ ለአድማጮቻችን።
እሺ።
አዎ፣ እና በተለያየ መጠን በተደጋጋሚ ወደ ሰውነታችን ከገባ በኋላ በአንጎላችንና በህብለሰረሰራችን ውስጥ በመከማቸት የነርቭ ስርዓታችንን በማዛባት ከወገብ በታች የአካል ጉዳትን ያስከትላል። ጓያን ለአንድ ወይም ለሁለት ወራት አሊያም የዕለታዊ ምግባችንን አንድ ሶስተኛ ስናደርገው ነው ይህንን ጉዳት እንደሚያመጣ ጥናቶች የሚያሳዩት። ለበሽታው የሚጋለጠው ሰው ቅጽበታዊም ሊሆን ይችላል ወይም ሂደቱ ቀስ እያለም ሊሆን ይችላል፣ በአንዴም ሊሆን ይችላል፣ እየቆየም ሊሆን ይችላል ማለት ነው። ህመሙ ሲጀምር የጡንቻ የጅማት መሸማቀቅ ችግር ያጋጥመናል። ከጊዜ ወደ ጊዜ እየጨመረ ይሄድና በድንገት ያ ሰው መንቀሳቀስ ሊያቅተው ይችላል ማለት ነው። አዎ፣ እነዚህን ችግሮች ነው የሚያመጣው። ምልክቶቹን ስናይ የጡንቻ መሸማቀቅ በእግር ላይና ባት አካባቢ፣ በጭንና በታፋ ላይ የህመም ስሜት፣ የእግር የአውራ ጣትና መዳፍ በቀላሉ ያለመታዘዝ፣ በተረከዝ ሙሉ ለሙሉ ለመርገጥ አለመቻል፣ እነዚህ ምልክቶች ያሳያል። ደረጃው ከፍ ሲል ደግሞ መራመድ እንዳንችል ያደርገናል ማለት ነው። አዎ፣ እና እነዚህን ችግሮች ያመጣል።
የእለት በአጠቃላይ ከተመደበልን የምግብ ስርዓት ጓያ አንድ ሶስተኛው cover ሲያደርግ ማለት ነው።
አዎ፣ እና ለተከታታይ ለ3 ወራት ምናምን ስንመገበው፣ አሁን ብዙ ጊዜ እኛ ሽሮ የተለመደ ምግባችን እና ከሽሮ ጋር አንድ ላይ ይፈጫል። በዱቄት መልክ ከገንፎ ጋር ይውላል ምናምን እና ስለዚህ አብዛኛውን የመጠቀም እድላችን ሰፊ ነው ማለት ነው።
ይገርማል። እኔ በጣም ከሚገርሙኝ ነገሮች መካከል አንዱ ጓያ የቅድም ዶክተር እንዳልሽው የተፈጥሮ በውስጡ ያሉ ንጥረ ነገሮች እንግዲህ matter ያደርጋሉ ማለት ነው። እንግዲህ መጠናት ያለባቸውም አንድ ነገር ዝም ብለን ተነግረን ዘለን እንደዚህ እኮ እንደዚህ ያደርጋል እንዲህ ስለሆነ ነው ለማለት researchers ሊያጠኑበት ይገባል። በዚህ ዙሪያ ላይ አሁን ጓያ በሀገራችን እንግዲህ የሚታወቅ ነው። በጣም ጠቃሚ ምግብ ነው። በተመጥኖ ነው መሆን ያለበት። ቅድም እንደተባለው ደግሞ ከዘር ወደ ዘር የሆነ ከዘር ጋር የተያዘ ነገር እንዳለበትም ይነገራል። ጥቃቱን ተመልክቶ ማለት ነው። በጣም ከፍተኛ የማሽመድመድ፣ ከአካል በታች ቅድም እንዳልሽው ቅጽበታዊ የሆነ ጡንቻ የመሸማቀቅ ስሜትን መፍጠር፣ ከእግር ባት ላይ ህመም ስሜት መፍጠሩ፣ ሌሎችም ነገሮች ተያይዘው ተመሳሳይ የ DNA makeup ያለባቸው family ዎች ላይ ለመጠቃት የሚያስችል ራሱን የቻለ ተፈጥሮ በተለይ chemical effect ስላለበት ማለት ነው። እና ይሄ ኬሚካላዊ ጽግበራ ሄዶ attack ሊያደርገው ወይም በ DNA code ላይ ስርዓቱን ተከትሎ ይመቸዋል ያንን family members ለማጥቃት ተብሎ የሚነገርበት ነገር አለ። እንደ አንድ source ይጠቀሳል። እና በዚህ area ላይ እንደውም የጠለቀ ጥናት ቢደረግ ይላል። አንድ ጆርናል ላይ ሳነብ ነበር ከዚህ ቀደም። እና በጣም በሚገርም ደረጃ spiritually ም አድርገው የሚያዩት ሌሎች ዓለማት ላይም አለ። ጓያ ኢትዮጵያ ላይ ብቻ ያለ አይደለም። በዝርያው በጣም የተለያዩ ዓለማት ላይም ያለ ነው እንደምናውቀው ማለት ነው Lathyrus sativa። ሆኖም ከሚያቀርቧቸው ነገሮች መካከል አንደኛው spiritual፣ በህንድ ሀገር ለምሳሌ እንደ መንፈሳዊ ነገሩ አድርገው የሚመለከቱት ነገር አለ። ብዙ ጊዜ መናፍስት ሰውን ባለው የምግብ ስርዓት አልፈው ማጥቃት የሚችሉበት ነገር አለ ብለው ስለሚያምኑ የመናፍስቶችን ጥቃት በጓያ ውስጥ አድርገው ይመለከቱታል ማለት ነው። ምክንያቱም በዛ ጥቃት ውስጥ የሌሉ ሰዎች ሳያጠቃቸው ስለታዩ ተብለው የሚነገርበት ራሱን የቻለ metaphysical ትንተናም ይሰጠዋል። እና ያው እንደውም አንድ የጣሊያን የሮማ የጥንት ጥናት ላይ የነበረ እነሱ ብለው ይናገሩት የነበረ አንድ ወቅት ላይ ሳነብ ምን ይላል? አዳም በገነት ውስጥ ከነበረባቸው ተክሎች፣ ያው ተክል የሚባል ፍራፍሬ ጥራጥሬም በይው አሁን የተፈጠረ አይደለም። ያው በቃሉ ላይ እግዚአብሔርም ዓለማትን ፈጠረ፣ ሁሉን የቤት ስራውን ከጨራረሰ በኋላ ከስራውም ሁሉ አረፈ ነው የሚለው። ስለዚህ በእሁድ ማለት በሰንበት ወይም በሰንበት አረፈ፣ ከስራው ሁሉ አረፈ ነው። ስለዚህ ከዛ በኋላ አዲስ ፍጥረት አልፈጠረም እግዚአብሔር። የዛን ጊዜ የተፈጠረው ነው። አሁን ቢምቢም ትሁን ጓያውም ይሁን የዛን ጊዜ የተፈጠረው ነው አሁን ያለው። እና በገነት ውስጥ በጣም ምቾት ከነበራቸው ተክሎች መካከል ለአዳም በጣም ወዶ ይመገብ የነበረ ተክል ነው ይላል። የሮማዎቹ ነው ነበረ፣ የጥራጥሬ ዝርያ ነው። በጣም ወዶ ይጠቀመው የነበረ የጥራጥሬ ዝርያ ነው። ነገር ግን ልክ አዳም ከእግዚአብሔር ጋር በተጣላ ሰዓት ካመጹበት ተክሎች መካከል አንዷ ጓያ ናት ይላል። እና በሰው ልጅ ላይ አመጽ ካስነሱ መካከል ማለት ነው። እና ልክ የሰው ልጅ መንፈሳዊ ክፍተት ባለበት ሰዓት ላይ በደም እና በስጋ በሴል ደረጃ ላይ ያለ እርግብግቢት አልስተካከል ሲለው፣ ያ መንፈሳዊ ጉልበት እየቀነሰ ሌሎችም መንፈሳዊ ጥቃቶች ሊያጋልጡ የሚችሉ ሲፈጠር ጓያዋ ካለባት ቁጣና በሰው ልጅ ጋር ካላት ቅያሜ የተነሳ ጥቃት እንዲፈጸም ኃይልን አሳልፋ ለመናፍስት የመስጠት አቅም አላት ብለው ይላሉ። ያው የተፈጥሮውን ጉዳይ ተመልክቶ ብዙ ጥናት metaphysical ዓለም ስለሆነ ይሄ ራሱን የቻለ መንፈሳዊ ጥናት ነው የሚፈልገው። ስለዚህ በዚህ ደረጃ ላይ ጓያን ይናገሯታል። ግን ተወደደም ተጠላም ግን ለጥላ የምታሽመደምድ እና የነርቭ ስርዓት ላይ ነው ምቱን የምትፈጽመው። ስለዚህ ኬሚካላዊ ስርዓት አለው ማለት ነው። በዛ የተነሳ እንግዲህ ብዙ ሰዎች ጓያን ተመልክቶ እና ጸልየው በቃ እንትን ብለው ጸበል ረጭተው እንደዚህ አድርገው ሲበሉት ምንም አንሆንም የሚሉ ሰዎች እንዳሉ ደግሞ ስለሚታወቅ ማለት ነው።
አዎ፣ ልክ ነው፣ ልክ ነው። Neurotoxin፣ አሁን neurotoxin አለው። ያ መርዛማ ኬሚካል እንዴት እናጠፋለን ነው ሳይንሱ ደግሞ እንትን የሚለው እንጂ እንደነገርኩ አብዬ ያናገርኳቸው አባት ያሉ አንድ ልጃቸው የ20 ዓመት ገበሬ ነው። በዚህ በጓያ ምክንያት እንደተጠቃና እርሻ እንዳቆመ፣ ሴት ልጃቸው ግን ምንም እንዳልሆነች እና ስለዚህ ይህንን ጉዳይ ከእርግማን ጋር እንዳያያዙት ነው የነገሩኝ። ስለዚህ ሳይንሱ ደግሞ የሚለው አዘገጃጀቱ፣ አጠቃቀማችን እና duration ኑ የተጠቀምንበት ጊዜ ርዝማኔ ለጉዳቱ መጋለጥና አለመጋለጣችንን ይወስነዋል እንጂ እርግማን አይደለም፣ ወይም ደግሞ
መንፈሳዊ ጥቃት ጋር አያያዝም።
አያያዝም ነው የሚለው ሳይንሱና አዘገጃጀቱን ወይም ደግሞ ይህንን ጉዳት እንዴት እንከላከል የሚለውን ስናይ ለምግብነት ከመዋላችን በፊት የያዘውን መርዛማ ንጥረ ነገር በተለያዩ ዘዴዎች ማስወገድ ያስፈልጋል ማለት ነው። አንደኛው በፈላ ውሃ መዘፍዘፍ ነው። በአንድ እጅ የሚበልጥ ጓያ ካረግን 4 ብርጭቆ ውሃ በለጥ ያለ ውሃ እናረግና እናፈላለን። ከዛ ከፈላ በኋላ ድጋሚ በቀዝቃዛ ውሃ ደግሞ እናረግና እናጥበዋለን ማለት ነው። ስለዚህ እንደዚህ ስናረግ የመርዛማውን እንትን እያወጣ ነው። ከዛ መልሰን በፀሐይ እናደርቀዋለን። ከዛ በኋላ እንጠቀመዋለን ማለት ነው። መጀመሪያ ማፍላት፣ ከዛ የፈላውን ድጋሚ የሚቀዝቃዛ ውሃ ውስጥ ማድረግ፣ ከዛ ማድረቅ፣ መጠቀም ማለት ነው።
ይገርማል።
አዎ። ሁለተኛው ደግሞ አዘገጃጀታችን እንዴት ነው? በቀዝቃዛ ውሃ ለ12 ሰዓት እንዘፈዝፈዋለን። ስንጀምር ከቀዝቃዛ ውሃ ነው የምንጀምረው ማለት ነው። ከዛ እርጥቡን የጓያ ፍሬ በእንፋሎት ለ20 ወይ ለ30 ደቂቃ እናፍነዋለን። ያፈነውን እርጥብ ፍሬ በመቀጠል በቀዝቃዛ ውሃ ውስጥ ለአንድ ሰዓት ያህል እንዘፈዝፈዋለን። ከዛ ውሃውን አጥልለን በፀሐይ ብርሃን ማድረቅ። ይሄ neurotoxin ኑን ወይም ውስጡ የያዘውን መርዛማ ኬሚካል ያጠፋዋል ነው የሚለው ሳይንሱ።
ይገርማል። አንድ የተለያዩ ጥናቶች ለቤተሰቦች መጠቆም ያስፈልጋልና አንድ ያው እንደሚባለው ችግሩም የሚከሰተው neurolathyrism የሚባለው ችግር እንደሆነ አንድ ጥናት እዚህ neurolathyrism ላይ two Ethiopian case reports and review of literature በሚል ዶክተር ዮሐንስ ወልደ አማኑኤል የሰሩት አንድ ጥናት አለ። ከዶክተር አና ሀርሀሰር ከሚባልና ጉታ ዘነበ ጋር የሰሩት ጥናት አለ። እሱ ላይ ገብቶ ማየት ይቻላል። ከዛ ውጭ lathyrism and socio economic disparities በሚል ደግሞ neglected public health problem North East Ethiopia ብለሽ ቅድም አንቺ እንዳልሽው የተረሳ፣ ብዙም ያልተጠና፣ ገና መጠናት ያለበት የጤና ችግር ነው በሚል ያስቀመጡበትን ጓያን ተመልክቶ ገብተው ቤተሰቦች ቢያነቡት። እንደገና ደግሞ azanozis disease ይሉታል። ይሄ ደግሞ ቅድም እንዳልኩሽ ነው። Azanozis disease ራሱን ነው የሚጠቅሰው፣ ጓያን ነው። እዛ ጋር ተያይዞ 19th century epidemic of neurolathyrism in Spain፣ በስፔን ውስጥ ይሄ neurolathyrism ወይም ደግሞ የጓያ በሽታ ችግሩን የሚከሰተው by the way በ vitamin C ውስጥ ከሚገኙ ኬሚካሎች መካከል ቅድም ዶክተር ስትዩ ስለነበረ ነውና beta amino propionitrile የሚባል ወይም BAPN የሚባል ኬሚካል አለ። ያ የነርቭ በጣም በጣም አደገኛ የነርቭ ስርዓት ላይ የመለብለብ፣ የማቃጠል፣ እንደገና ደግሞ አጥንት ሲያድግ ተዛንፎ ተዛብቶ የሚያድግ፣ እንደውም አንዳንዴ ሲሄዱ ሁለት እግር እንደዚህ እየተማታ የሚሄድበት አይነት የለም፣ ጀርባ ልምጥምጥ የሚል አይነት እርምጃ ያለባቸው በጣም እሱ ማለት ከጓያ የሚወጣ ነው። እዛ አካባቢ ላይ ነው በጣም attack የሚያደርገውና በጣም ያሳዝናል። ህጻናት በዛ እድሜያቸው ላይ መቋቋም አቅታቸው እንደዛ ሆነው ሲያድጉ ስናይ፣ እንደውም አንድ ልጅ ብንምናውቀው ነበር፣ ታስታውሽ እንደሆነ ማለት ነው። ሰፈሩ ላይ በደንብ ታስታውሻለሽና ሲሄድ እንደዛ ነው የሚሄደው። ከጀርባው ልምጥና ወደኋላ ሁለት እግሩ እየተማታ የሚሄድበት አይነት፣ እሱ እንግዲህ already አይነት ችግር ማለት ነው። እና ብዙ ተደጋጋሚ እንዲህ አይነት ችግር ያለባቸው ቦታዎች ላይ ጓያ ብዙ ሰዎችን አጥቅቷል። በጣም ብዙ ሰዎችን እንደዛ አድርጎ አዛንፎ እንትን ብሏል። የጤና እና ሊመለስ አይችልም፣ በጤና ሊስተካከል አይችልም። ከሆነ በጣም ብዙ ሊጠናበት እንደሚገባ እነዚህ research ኦች በደንብ ይናገራሉ። ሌላኛው using advanced imaging methods to study neurolathyrism በሚል በዶክተር ባይክ ኤስ እና በኢትዮጵያዊ ዶክተር በሆኑት በዶክተር መላኩ የተሰራ ጥናት አለ። እንደገና ደግሞ Graspy and neurolathyrism፣ ይሄም እንደገና ለኢትዮጵያ ላይ መሰረት ተደርጎ የተሰራ ጥናት ነው። ቤተሰቦች እንደዚህን ገብተው ቢያነቡ ለልጆቻቸው፣ በተለይ ውጭ ሰሜኑ የኢትዮጵያ ክፍል አካባቢ ላይ ጓያ ብዙ በሚተከልበት አካባቢ ላይ ያለ በውስጡ በጣም አደገኛ ቅድም ያልነው ኬሚካል ዝርያ ስላለ ነርቭ ስርዓትን በማዛነፍ አጥንት እድገቱን ጤናማ ሆኖ እንዳይሄድ አድርገው እንደዛ አድርጎ የሚያስቀር አደገኛ ነገር ስላለው ቅድም ዶክተር ስትዩ touch ነው ያደረገኝ በጣም ብዙ አልታ ይሄን ትምህርት ራሱ መሆን ያለበት ስትይ ነበረ።
አዎ፣ gait disturbance ማምጣቱ ብቻ ሳይሆን አለመመለሱ፣ irreversible አለመሆኑ፣ አንድ ሰው በዚህ ከተጠቃ በኋላ የአካል ጉዳት ያደርስበታል እንጂ ተመልሶ ታክሞ የሚባል ነገር አይደለም።
ያሳዝናል።
እና በዚህ ምክንያት በሰፊው መጠናት አለበት።
Even ትምህርቶቹ ራሳቸው ቅድም ስትይ ነበረ በሕክምና ራሱ ይሄ ዙሪያ ላይ በደንብ ትምህርትና ጥናት ሊደረግ የሚገባ እንደሆነ ዶክተር ስትናገር ነበር።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።